በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የእናታችን የማምላክ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። ወደ ፈተና እንዳትገቡ ትጉና ጸልዩ ባለው አማናዊ ቃሉ መሰረት አምላካችን መድኃኒተ ዓለም ኢየሱስ ክርስቶስ የተናገረው ኃይለ ቃል ነው ማለት ነው። በዚህ ዓለም በተመላለሰ ጊዜ በአጭር ቁመት በጠባብ ደረት ተወስኖ ዕውራንን እያበራ፣ ለምጻምን እያነጻ፣ ጎባጣን እያቀና፣ ሙታንን ከእንቅልፋቸው እንደሚቀሰቅስ ቤተሰብ አንተ ጎበዝ ተነሳ፣ አንቺ ብላቴና ተነሽ እያለ የታመሙትን፣ ያዘኑትን፣ በርኩሳን መናፍስት የታሰሩትን ሁሉ እየፈታ በተመላለሰ ጊዜ የጸለየው ጸሎት ነው። እንዲሁም ደግሞ ጸሐፍት ፈሪሳውያን፣ አይሁድ ነፍሰ ገዳዮች የሆኑ፣ ከሳሾች የሆኑ የሐሰትን ክስ የሐሰት ጎዳና ሲጓዙ የነበሩ ክርስቶስን ለስቅላት በሐሰት ዕውር ስላበራ፣ ለምጻም ስላነጻ፣ ጎባጣን ስላቀና፣ በርኩሳን መናፍስት የታሰሩትን ስለፈታ ይቃወምና ይከሱ የነበሩ ጸሐፍት ፈሪሳውያን፣ ካህናት ሊይዙት ባሉ ጊዜ ፈተና መከራ እንዳለብን በሱ የመጣ ፈተና እሱ የተፈተነውን እሱ የተቀበለውን መከራና ፈተና እኛም ፈተና እንዳለብን በስጋው ጸልዮ ጸሎትን ባርኮ ሰጥቶናል ማለት ነው። ስለዚህ ምንድን ነው ያለው? እኔ ፈተናውን መከራውን ሁሉ በሐሰት ትከሰሳላችሁ፣ ሰዎች በቅናት ይነሱባችኋል፣ ሌላ አይደለም። ጸሐፍት ፈሪሳውያን፣ አይሁድ፣ ካህናት የሰቀሉት ስለቀኑ ነው፣ በቅናት ተነሳስተው ነው። ዛሬም በእኔና በእናንተ ሕይወት የሚቀኑ እርኩሳን መናፍስትና እርኩስ መንፈስ ያደረባቸው ሰዎች አሉ ማለት ነው። ስለዚህ ብዙ ሰዎች ደግሞ በዚህ በእርኩስ መንፈስ ተይዘዋል። በእርኩሳን መናፍስት የታሰሩ በጣም ብዙ ወገኖቻችን አሉ ማለት ነው። በተለያየ ቦታ በየሆስፒታሉ፣ በየጸበሉ፣ በየቤቱ ታስረው የተቀመጡ፣ የተጨነቁ፣ ሕይወታቸው ምስቅልቅል ያለ፣ ከነበሩበት ትናንት ከሚሰሩበት መስሪያ ቤት የተፈናቀሉ፣ ትናንት ከነበሩበት የትዳር ሕይወት የተፈናቀሉ፣ የተፋቱ፣ የተለያዩ፣ ትናንት ከነበራቸው ሙሉ ጤንነት ዛሬ አልጋ ላይ ወድቀው የሰው እጅ የሚጠባበቁ፣ የሰውን እርዳታ የሚጠብቁ፣ የሚናፍቁ፣ ሰው ወገን ዘመድ ጠያቂ ዘመድ የናፈቃቸው፣ ሰላም የናፈቃቸው፣ ቁሞ መሄድ ቁሞ መራመድ የናፈቃቸው፣ ጤንነት የናፈቃቸው፣ ሰላም የናፈቃቸው በጣም ብዙ ሰዎች አሉ። በጣም ብዙ ወገኖቻችን አሉ ማለት ነው። ቢቆጠር እንደ ምድር አሸዋ እንደ ሰማይ ከዋክብት ነው ማለት ነው። የሰው ልጅ በዚህ ዓለም ሲኖር ፈተና አለበት። እሱም ደግሞ አብዛኞቻችን ከራሳችን ድክመትም ጭምር የሚመጣ ነው ማለት ነው። ባለመጾማችን፣ ባለመጸለያችን፣ ባለመስገዳችን፣ 24 ሰዓት ስለሰራን እንደው ስለወጣን ስለወረድን ብቻ ሕይወት ኑሮ የሚሞላ እየመሰለን የእግዚአብሔርን ጊዜ ለዓለማዊና ለሚያልፈው እንዲህ ስንታሰር ለሚቀረው ነገር ሁሉ ጊዜያችንን ዘመናችንን ለስጋዊና ለምድራዊ ኑሯችን ያባከንን አለን ማለት ነው። በዛ ምክንያት ደግሞ በዛ ድክመት እርኩስ መንፈስና እርኩስ መንፈስ ያደረባቸው ሰዎች እኛን አስረውን ይኸው የብዙዎቻችን ሕይወት ምስቅልቅል ወጥቶ እንገኛለን ማለት ነው። ስለዚህ አምላካችን መድኃኒተ ዓለም ኢየሱስ ክርስቶስ አስቀድሞ ምንድን ነው ያለው? የተዋህዶ ልጆች ወደ ፈተና እንዳትገቡ አለ። እኔን አሳደውኛል፣ እኔ ተሰድጃለሁኝ፣ እኔ አንገላተውኛል፣ እኔን አስረውኛል፣ እኔን ገርፈውኛል፣ እኔን ሰቅለውኛል፣ እኔን ወግረውኛል። ስለዚህ እኔን ያለ ሁሉ በእኔ ያመነ በክርስቶስ ክርስቲያን የተባለ ሁሉ መከራ አለበትና ከዚህ መከራ እስከ መጨረሻው ጸንታችሁ የዘላለም ሕይወትን እንድትወርሱ እርኩሳን መናፍስትን፣ አጋንንትን፣ ድግምትና መተትን ድል እንድትነሱ ትጉና ጸልዩ ነው ያለው። በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ጀምረን ስንመለከት ይህንን ኃይለ ቃል ተናግሯል ማለት ነው። ውድ የተዋህዶ ልጆች አሁን ዘመኑ የምንተኛበት ጊዜ አይደለም። ለስጋ ሕይወት ብቻ ምን ጊዜያችንን የምናጠፋው ጊዜ ሳይሆን ለእግዚአብሔር ጊዜ ሰጥተን እሱን የምናመልክበት፣ የምናመሰግንበት፣ የምንጸልይበት ጊዜና ቦታ ሊኖረን ይገባል። በቤታችን የጸሎት ቤት ሊኖረን ይገባል። የአምልኮት ስግደት፣ የስግደት፣ የጸሎት፣ የንስሐ ሕይወት ሊኖረን ይገባል ማለት ነውና ተግተን እንድንጸልይ አዞናል ወይም ታዘናል ማለት ነው። እንደ ቃሉ ከኖርን፣ እንደ ቃሉ ከሄድን፣ እንደ ቃሉ መራመድ መሄድ ከቻልን እኔና እናንተ መከራ ቢመጣብን እንኳን ራሱ መቋቋምና አጋንንትን ድል ማድረግ ርኩስ መንፈስን መቃወም እንችላለን ማለት ነው። ያለበለዛ ግን እንደው የተወሰነ ሰዓት የተወሰነ ጊዜ ጸልየን ከዛ በቃ እግዚአብሔር አልሰማኝም ብለን ወዲያው ደግሞ የምናቋርጠው ተስፋ የምንቆርጥ ከሆነ በጣም አስቸጋሪ ሕይወት ይገጥመናል ማለት ነው። ተሰነካክለን ከሃይማኖትም ውጭ ልንሆን እንችላለን ማለት ነው። ስለዚህ የሰው ልጅ ተግቶና በርትቶ ሊጸልይ ይገባዋል ማለት ነው። ወደ ፈተና እንዳትገቡ ትጉና ጸልዩ አለ። ውድ የተዋህዶ ልጆች፣ የድንግል ማርያም ወዳጆች፣ ይህንን የምታዩትን የሚደርሳችሁ ይህንን ቪዲዮ የደረሳችሁ ሁሉ ሁላችሁም ምንጊዜ የምምለው ነገር ነው፣ ላልደረሰው አድርሱት ነው። አብረን የምንጸልየው ጸሎት ለሁሉም እንዲደርስ ሰይፈ ሥላሴንና ሰይፈ መለኮትን አብረን እንጸልያለን ማለት ነው። ምክንያቱም በጸሎት ወደ እግዚአብሔር መቅረብ እንችላለን። በንስሐ ሁነን የተሰበረ ልቦና እንዲኖረን መጸለይ መቻል የሁሉ ነገር መጀመሪያ ንስሐ ለመግባት ጌታ ሆይ ፍቀድልኝ ብለን በጸሎት እግዚአብሔርን መጠየቅ ይገባናል። ሕይወታችን እንዲስተካከል እግዚአብሔርን በጸሎት መጠየቅ ይገባናል። ለቅዱስ ሥጋው ለክቡር ደሙ እንድንበቃ መጸለይ ይጠበቅብናል፣ ያስፈልገናል፣ ግዴታ ነው። ለተዋህዶ ልጆች ይሄ በእውነት መንፈሳዊ ተግባርና መንፈሳዊ ስራ ነው ማለት ነው። ለክብር እንድንበቃ ከስራታችን ዲያብሎስና ክፉ ሰዎችና ክፉ መንፈስ ካሰሩን እስራት ከተበተቡን ትብትብ እንድንፈታ ጸሎት ያስፈልገናል ማለት ነው። ሁላችንም ይህንን ጸሎት ስናደርስ ወይም ስንጸልይ የወይራ ዘይት ያላችሁ የወይራ ዘይት አዘጋጅታችሁ ውሃ በጀሪካን ወይም በባሊ አድርጋችሁ ይህንን ጸሎት እስከ መጨረሻው ድረስ ከፍታችሁ በመስማት በባዕድ ሀገር በተለይ በባዕድ ሀገር ያላችሁ እንዲሁም ደግሞ ለጸሎት ያልተመቻችሁ ሰዎች ያው የብዙዎቻችን ሕይወት ወይም ኑሮ በጣም አስቸጋሪ ነው። ከሰው ጋር ስንኖር መቁጠሪያ ለመቀጥቀጥ የማይመቸን አለን፣ ለመስገድ ለመጸለይ በጣም ብዙ ነገር ብዙ ፈተና አለ። የሰው ልጅ እኔ ከተመቸ ሌላው ወንድሜ እህቴ ላይመቻት ይችላል። ስለዚህ ይሄንን ጸሎት በመስማት የወይራ ዘይቱን ውሃውን ክፍት በማድረግ ጸሎቱ እስከሚያልቅ ድረስ አብረን ጸሎቱን እናደርሳለን። ከዛም በኋላ የወይራ ዘይቱን እንቀባለን፣ ጸበሉን እንጠጣለን ማለት ነው። ጸሎት ያደረግንበትን ጸሎተ ማዩን ማለት ነው። ወይም ውሃው ላይ ነው ጸሎት አድርገን ከዛ በኋላ ጸሎት ካደረግንበት በኋላ ምን ይሆናል ማለት ነው? መድኃኒት ወይም ድህነት ይሆንልናል ማለት ነው። አጋንንት የሚጨነቁበት፣ አጋንንት የሚቃጠሉበት፣ አጋንንት የሚታሰሩበት፣ አጋንንት የሚጋለጡበት የመለኮት ቃል ነው የሚነገረው ወይም ደግሞ የምንጸልየው ማለት ነው። በንቃተ ሕሊና ሆናችሁ ስሙኝ፣ በቀና ልቦና ሆናችሁ አድምጡኝ የተዋህዶ ልጆች። ስለዚህ ይሄንን ጸሎት አብረን ነው የምናደርሰው ማለት ነው። ሁላችሁም ይሄንን ጸሎት እየከፈታችሁ ምን ጊዜም እየከፈታችሁ በዚህ ጸሎቱን ካደረሳችሁ በኋላ በመቁጠሪያ አብረን እየቀጠቀጥን ጸሎት እያደረግን ከዛ በኋላ ምን እናደርጋለን ማለት ነው። ጸሎቱን ከጨረስን በኋላ ምን ጊዜም ነው የምላችሁ ይሄንን እየከፈታችሁ መስማት መቻል አለባችሁ። ወይም ደግሞ ውሃው ላይ ወይም ጸሎተ ማዩ ላይ የወይራ ዘይቱ ላይ ይሄንን ጸሎት እየከፈታችሁ መስማት እስከ መጨረሻው መስማት ይጠበቅባችኋል። ከዛ በኋላ ያንን ጸሎት የተደረገበትን ውሃ ወይም ደግሞ ጸሎተ ማይ ራሳችን ላይ እናፈሳለን ወይም ደግሞ እንጠመቀዋለን ማለት ነው። ምክንያቱም ይሄን የምናደርገው ካለንበት ሁኔታ ምንም አይነት አማራጭ የሌላችሁ ጸበል በቅርበት የማታገኙ ሰዎች ይሄንን ቃል በእምነት ውስጥ ሆናችሁ ይደረግልኛል፣ ይሆንልኛል ብላችሁ ብታደርጉት መድኃኒት ይሆናል። ምክንያቱም የእግዚአብሔር ኃይል ነው፣ የሰው አይደለም፣ የሰው ሀሳብ አይደለም። ሰይፈ ሥላሴ ሰይፈ መለኮትን የምናደርሰው ስለዚህ የመለኮት ሰይፍ ነው። አጋንንትን የሚቀጠቅጥ ነው። መተትን ስራትን የሚፈታ ነው። ስለዚህ ሁላችሁም እንድትሰሙት፣ ሁላችሁም ተጠቀሙበት። ሁላችሁም የተዋህዶ ልጆች የተጨነቃችሁ ሁሉ ማለት ነው፣ መዳን የምትፈልጉ ሁሉ ይሄንን ጸሎት አብረን እናደርሳለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ስቡሕ ወቅዱስ እኩት ወቅዱስ እየተባለ በፍጹም ምስጋና የሚመሰገን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን የሥላሴን ጥንተ ሕልውና የሚናገር መጽሐፍ ለመጻፍ እንጀምራለን። ነገር ግን እግዚአብሔር በሰጠን የችሎታ መጠንም ለመናገር እንሞክራለን እንጂ ጽፈንስ ለመጨረስም ችሎታ አይኖረንም። የምስጋናቸውን ነገር ሰማይና ምድር ወረቀትም ወይም ብራና ቢሆኑ ከፍጥረተ ዓለም እስከ ህልቀተ ዓለም ያለው ርደተ ዝናብም ቀለም ቢሆን ይልቁንም ዓለም በጠቅላላውም ለዚህ ተግባርም ቢውል ተጽፎ የሚያልቅ አይደለም ለዘላለሙ በእውነት። ሰማይና ምድር ከመፈጠራቸው አስቀድሞ ሥላሴ በብቸኝነት ክብራቸው በአካል ሶስት በመለኮትና በፈቃድም በባህሪ በትእዛዝ ግን አንዳችም ልዩነትም ሳይኖርባቸው የነበሩ ናቸው። አብ ወልድ መንፈስ ቅዱስ ለአንዲት ሰዓት ስንኳን ብቻውን የነበረበት ጊዜ የለም። አብ ያለ ወልድና ያለ መንፈስ ቅዱስ ለአንዲት ሰዓትስ እንኳን ብቻውን የነበረበት ጊዜ የለም። ወልድም ያለ አብና ያለ መንፈስ ቅዱስ ለአንዲት ደቂቃስ እንኳን ብቻውን የነበረበት ጊዜ የለም። መንፈስ ቅዱስም ያለ አብና ያለ ወልድም ለአንዲት ሰከንድስ እንኳን ብቻውን የነበረበት ጊዜ የለም። ለአብ ከወልድና ከመንፈስ ቅዱስ ልዩ ለአብ ከወልድና ከመንፈስ ቅዱስ የተለየ ልዩ ፈቃድና እዘዝ የለውም። ለወልድም ለአብና ከአብና ከመንፈስ ቅዱስ የተለየ ልዩ ስልጣን ክሂል የለውም። ለመንፈስ ቅዱስም ከአብና ከወልድ የተለየ ምንም አይነትም ስልጣን የለውም። በማደየትና በማበልጸግም በማዋረድና በማክበርም ፍጹም ልዩነትም የለባቸውም። በአንድነት በሶስትነት ይሰገዳሉ፣ ይመለካሉ። ሁሉም በየነገዱ በመፍጠርም ትክክል ናቸው እንጂ ጉድለት ወይም ሕጸጽ ያሳዩበት ጊዜ የለም። እንደዚሁም አብ ወልድ መንፈስ ቅዱስ በአንድ ቃልም ሰውንም በአርአያችንና በምሳሌያችን እንፍጠር አሉ። እነሆ በመጀመሪያይቱ ቀንም በዕለተ እሁድ ስምንት ፍጥረታትንም ማለትም ሰማይና ምድርን፣ ጨለማንና ብርሃንን፣ ንፋስንና እሳትን፣ ውሃን፣ መላእክትን ፈጥረው መላእክትን ግን በ100 ነገድም ከፈሏቸው። የመላእክትም ሁሉ አለቃቸውም ሳጥናኤል ወይም ዳቢሎስ ነበረ። ማን ነበር አልኳችሁ? የመላእክት ሁሉ አለቃቸው ሳጥናኤል ወይም ዳቢሎስ ነበረ። ከዚህ በኋላ መላእክትን በሙሉ ጨለማ ጋረዳቸው፣ ሸፈናቸው። በዚህን ጊዜ መላእክት እርስ በርሳቸው ማን ፈጠረን? ጌታችን ማን ነው? በማንስ እናመልካለን? ተባባሉ። ትምክህተኛው ወይም ሰይጣኑ መልአክም ይህንን ቃል ሰምቶ ግራ ቀኝ ቢመለከት ከሌሎችም የሱ ማዕረግም በልጦ ስላገኘውም እነሆ አምላካችሁና ፈጣሪያችሁ ገዣችሁ እኔ ነኝ ሲልም በድፍረት ተናገረ። ከዚህ በኋላ መልአኩ ቅዱስ ገብርኤል ከመካከላቸው ተነስቶ ቆመና እናንተ ማህበረ መላእክት ሆይ አምላካችንን እስክናውቅ ወይም እስክናገኘው ድረስም በእምነታችን ጸንተን መቆየት አለብን እንጂ በዚህ በሐሰተኛና በተንኮለኛ መልአክም አነጋገር ተወናብዳችሁ እንዳታምኑ ሲል በታላቅ ቃል አሰምቶ ተናገረ። ማተናገረ? አብሳሪ መልአክ ቅዱስ ገብርኤል ይህንን ቃል አረጋጋቸው፣ አጸናቸው፣ ወይም በእምነት እንዲጸኑ አደረጋቸው ማለት ነው። በዚህን ጊዜ መላእክት ለሁለት ተከፈሉ። በዚህ ጊዜ ኪሩቤልና ሱራፌል ዙፋኑን እንደተሸከሙ የሥላሴ ብርሃነ መለኮት ተገለጠ፣ አንባረቀ፣ በዓለሙ ሁሉ ላይ ብርሃን ይሁን አለ።
ከዚህም በኋላ የዲያብሎስ የገዥነት ስልጣኑ ተሽሮ እጅ እግሩን በእሳት ሰንሰለት ታሰረ። የተጎናጸፈውን ብርሃንም ገፈው የጨለማ ጨርቅ አለበሱት። የእሳት ነጎድ ወይ አወረዱበት። በልቦናውም ፍርሃት አሳደሩበት። በዚህም ዘላለማዊ የሥላሴ መንግስትም በመላእክት ሁሉ ዘንድም ታወቀ፣ ተረዳ። ስሉስ ቅዱስ አንተ እርጉም ከእኛ ራቅ፣ መኖሪያ መንጸፈ ደይን ይሁን በማለትም አስወገዱት። ምን አሉት? አንተ እርጉም ብለው የተረገመ እንደሆነ ይህንን ቃል ተናገሩ። በማን ላይ? በእርኩስ መንፈስ በአጋንንት ላይ። ስለዚህ የተጣለና የተረገመ ነው ማለት ነው። ክብሩ ከኛ በታች ከፍጥረት በታች የወደቀ የተጣለ ስለሆነ እንዴት አጋንንትን መገሰጽ እችላለሁ አትበሉ ማለት ነው። ማናችንም በእሱ ላይ ስልጣን ተሰጥቶናል። ለምን? የተረገመና የተጣለ ስለሆነ ማለት ነው። ስሉስ ቅዱስም አንተ እርጉም ከኛ ራቅ፣ መኖሪያህም በመንጸፈ ደይን ይሁን በማለትም አስወገዱት። ይህ እርጉም መልአክም ጌቶች ከቶ ምሕረት የላችሁምን አላቸው። አብ ወልድ መንፈስ ቅዱስም በእርግጥ አንተን ለመሰለ ሁሉ ምሕረት የለንም አሉት። አንተን ለመሰለ ምን የለንም አሉት? ምሕረት የለንም አሉት። እሱን ለመሰለ ማለት በስራው የተባበረ መተተኛውን፣ አስማተኛውን፣ ክፉውን በክፉ ስራ የተሰማራውን በንስሐ ካልተመለሰ ካልተመለስን ምሕረት እንደሌለን ክፉዎች የሆኑ ሰዎች የዲያብሎስ ልጆች እንደሆኑ ፍጻሜያቸውም ከእሱ ጋር እስከ ዘላለም በሲኦል እንደሆነ የምንረዳበት ክፍል ነው ማለት ነው። በዚህ ጊዜ ይህ እርጉም መልአክ ጌቶቼ ሆይ ከነዚህ ሁሉ የተፈጥሮ ጓደኞቼ ነገደ መላእክት ተለይቼ ሲሄድ አያሳዝናችሁምን? ሲል በማሳዘንም ጩሆ ተናገረ። አብ ወልድ መንፈስ ቅዱስም በማይቻልህ የአምላክነትን ባህሪ ለመፈታተንና የማታልፈውን መንግስታችንን ለመውረስም ያደረገው ሙከራና ድፍረት አያሳፍርህንምን? ይልቁንም በቃልህ አምነውበት አንተን ለመሰሉ ወይም አንተን ለተከተሉ ሁሉ አብረው ከአንተ ጋራ ይሂዱ አሉት። በስራ በተግባር አብረው ለመሰሉት ሁሉ ወደ የት ይሄዳሉ? ወደ ሲኦልና ወደ ዘላለም ሞት ይሄዳሉ፣ ይጣላሉ ማለት ነው። ቀጥሎም በልዩ አስተሳሰብህ አምላካዊ መንግስትን ስትሻ ተገኝተሃልና መኖሪያ እመቀመቃት ይሁን፣ ቅዱስ ስማችን በተጠራበት ቦታ ሁሉ አትድረስ አሉት። በሕይወታችን እንዳይደርስ ከሕይወታችን እንዲወጣ እሱ ቅዱስ ፍቃዱ ይሆንልን። መድኃኒታችን ከሁላችን ጋር ይሆንልን። ወገኖችህ መላእክት በጥላትነት ይነሱብህ፣ በአለት ድንጋይ እብነ ሩካብ በእሳት መንዶ ራስ ራስህን ይቀጥቅጡ አሉት። ዳግመኛ ምግብህ የእሳት አለሎ ኮረት፣ መጠጥህ የእሳት ፍላጻ ይሁን። መዘዋወሪያህ መዝናኛህ መንጸፈ ደይን ይሁን። መቀመጫህም የእሳት መንኮራኩር ይሁን። መኖሪያህም በጨለማ ውስጥም ይሁን አለ ሲሉ ረገሙት። የተረገመና የተጣለ መልአክ ነው። ክፉ የሚሰሩም ሰዎች የተረገሙና የተጣሉ ከእግዚአብሔር ከመንግስቱ የወደቁ የተጣሉ ልጅነትን ያጡ የነጡ የገረጡ ከመንግስቱ ከርስቱ የወጡ ናቸው ማለት ነው። ይህንን ካሉ በኋላ የቤቱ ዙሪያ በእሳት የታጠረ በውስጡም እሳት የሚነድ ሆኖ ወደ ተዘጋጀለትም ቤት በዚያ ይኖር ዘንድ ገባ። መቀመቃት መንጸፈ ደይን ወረደ ማለት ነው። እሱ ግን በልቡ እግዚአብሔር እንደኔ ያለ ፍጡር አያገኝም፣ ስለሆነ መልሶ እንደ ቀድሞ አገልጋዩ ያደርገኛል፣ ከቀድሞ የተፈጥሮ ጓደኞቼ ከሆኑም ከመላእክት ሁሉ ጋር ስራዬን እቀጥላለሁ አለ። ትዕቢቱ ከአብ ከወልድ ከመንፈስ ቅዱስ ጋር እተካከላለሁ አለ። ተመልከቱ ትዕቢት። ለአብ ምስጋና አቀርባለሁ፣ ከእርሱም ጋር ነግሼ እኖራለሁ። ስለዚህም እርሱ አብ ያከብረኛል፣ ወልድም ከአእላፍ መላእክቶቹ ጋር መጥቶ ይቀበለኛል፣ ከእርሱ ጋርም እኖራለሁ። የአብን የዙፋን መጋረጃ ገልጬ ገባና በቀኙ ያስቀምጠኛል፣ ከዚያ በሱ ላይም እሰለጥናለሁ አለ ትዕቢቱ።
ከወልድ ራስ ላይም ዘውድን እቀዳጃለሁ። ከመንፈስ ቅዱስ ላይም የብርሃን አክሊል ወስጄ እቀዳጅና ለዚያችም ከማዕረጌ ላይም ያዋረዱኝና እጅግ አስፈሪ ለሆነችው ዙፋኔ ባለቤትም እሆናለሁ። ከዚያም የቀድሞ ስልጣኔን በእጄ አደርጋለሁ። የቀድሞ ስልጣኔን በእጄ ካደረገው በኋላ ወደ እኔ ከዚያም የቀድሞ ስልጣኔን በእጄ ካደረገው በኋላ ከእኔ አፈንግጠው መመሪያዬን ሳይቀበሉ የቀሩትን ጠላቶቼን ሁሉ በቁጥጥሬ ስር አውላቸዋለሁ በማለት ታበየ። እነማንን? የመጀመሪያ መላእክትን ነው። ከዛ በኋላ አሁን ደግሞ የሰውን ልጅ እንደዚሁ በቁጥጥሩ ለማድረግ ብዙዎችን ወደሱ እየጠራ እየወሰደ በክፋት እያጠመደ ይገኛል ማለት ነው። ይህንንም በልቡ ሐሳብ በሚልበት ጊዜ ይህ ዲያብሎስ ትሉ ወደማያንቀላፋበት ጢሱ እሳቱ ወደማይጠፋበትም በሲኦል ረግረግ ጨለማ በድንገት ተወርውሮ ሰጠመ፣ ሰረገ። እንዲሁም ሁሉ ጠላቶቼ በሲኦል መካከልም ባለ ጨለማ ውስጥም ይጣሉ። ዓለም ቅድስት ሥላሴ ርኩሳን መናፍስትን ጸዋጋን አጋንንትን መተትና አስማትን ከኛ አርቁልን፣ ከኛ አርቁልን እያላችሁ በመቁጠሪያ ትቀጠቅጣላችሁ ማለት ነው። እሺ፣ በመቁጠሪያ ትቀጠቅጣላችሁ። ርኩሳን መናፍስት እንዲጋለጡ፣ ግንባር ላይ እንዲታሰሩ፣ ግንባር ላይ ታሰሩ በሥላሴ ስም እያላችሁ፣ በሥላሴ ስልጣን ታዘዙ እያላችሁ ትቀጠቅጣላችሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁንልን። እስካሁን ያደረስነው ሰይፈ ሥላሴን ነው፣ መቅድሙን ማለት ነው። አሁን ደግሞ የምናደርሰው ሰይፈ መለኮትን ይሆናል ማለት ነው። ሕይወትን የሚሰጥ፣ አጋንንትን የሚያስደነግጥ፣ ምቀኛ ጠላትንም የሚያንቀጠቅጥ፣ ስለቱ የማይበርድ የጸሎት ሰይፍ ሰይፈ መለኮት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በክብር ከፍ ከፍ የሚል እግዚአብሔርን እናመሰግነዋለን። እግዚአብሔር በጌትነቱ ምስጋና ገንዘቡ ነው። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ ዘመን የማይቆጠርለት ከዘመናት በፊትም የነበረ ፍጥረታትን ሁሉ ያለ ድካም የፈጠረ የቸርነቱ ባሕረ ምሕረትም የማይለካ ቅድመ ዓለም የነበረ እስከ እሱ ለዘላለሙ ይኖራል። እግዚአብሔር በጌትነቱ የተመሰገነ ነው። በአካል ሶስት ሲሆን በመለኮት ግን አንድ ነው። ሊያዩት የማይቻል ስውር፣ ሊቀርቡት የማይቻል እሳት፣ ሊዳስሱት የማይቻል የኃይል መንፈስ ነው። ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉሥ እንደ መለኮትነቱ አምላካችን እንደ ቸርነቱ አባታችን ነው። በሰውና በመላእክት ዘንድም በአንዲትም ስግደት ይሰገድለታል። ለሱ ክብር ምስጋና ይገባል ለዘላለሙ አሚን። እግዚአብሔር በገናንነቱ ታላቅ ነው። ሶስት ስም አንድ እግዚአብሔር ሰማይና ምድርን በቃሉ የፈጠረ ፀሐይን በቀን ጨረቃንና ከዋክብትን በሌሊትም ያሰለጠነ እሱ ከሃሊ ነው። እግዚአብሔር በቅድስናው የተቀደሰ ነው። ሶስት አካል አንድ ባህሪ ነው። ለአኗኗሩ ጥንት ወይም ፍጻሜ የለውም። ለዘመኑ ስፍር ቁጥር የለውም። የማያበድሩት ባለጸጋ ነው። የጥበበኞችን ምክርም የሚያጠፋ ጥበበኛ ነው። ኃያላን የማይነሱበት ጽንዑ ነው። የትዕቢተኞችን ክንድ የሚያደቅ ኃያል ነው። አንደበት ሁሉ ለሱ ይገዛል። በሰማይም ቢሆን በምድር የሚመስለውና የሚተካከለው የለምና እሱ ብቻ ኃያልና ስልጣን በእጁ የተያዘ አምላክ ነው እንጂ ለዘላለሙ አሚን አሚን አሚን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ኃይልህን አሳድርብን፣ ድነትህን ምሕረትህን ላክልን፣ ከእስራታችንም ፍታን። አሚን አሚን አሚን። የሕያው እግዚአብሔር ልጅ ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስተ ሰው የሆንክ ጌታዬ ኢየሱስ ክርስቶስ ሆይ በዚች በዛሬቱ ዕለት ወደ እኔ ና። አሚን። ወደ እኛ ይምጣ፣ በምሕረት በቸርነት ወደ እኛ ይምጣ። ከእስራታችን ይፍታን፣ ከእስራታችን ይፍታን። ወደ እኛ ወደ እያንዳንዳችን ሕይወት ይምጣልን። አምላካችን ምሕረቱን ይላክልን፣ ቀኙን ማዳኑን ይላክልን።
ጌታዬ ኢየሱስ ክርስቶስ ሆይ መጥተህ እርዳን፣ አድነን፣ ኃጢአታችንን ሁሉ አስተሰርይልን። የሚያስደነግጥ መለኮታዊ መብረቅ፣ የተንቦገቦገ መለኮታዊ ፍም፣ ተወርዋሪ መለኮታዊ ቀስት፣ የሚያቃጥል መለኮታዊ እሳት፣ የሚያበራ መለኮታዊ ፋና፣ አንጸባራቂ መለኮታዊ ፀሐይ፣ ክቡድ የሆነ እብነ መለኮት፣ የሚያንቀጠቅጥ መለኮታዊ ግርማ፣ የሚንቦገቦግ መለኮታዊ ነበልባል፣ ያማረ መለኮታዊ ጋሻ፣ ስኩረ ኃይል መለኮታዊ ጦር፣ የሚያቃጥል መለኮታዊ ግለት፣ አሸናፊ መለኮታዊ እዘዝ፣ የረቀቀ መለኮታዊ ወይም ኃይል፣ መለኮታዊ ብልጭልጭታ ወይም ነጸብራቅም የሚያበራ መለኮታዊ የብርሃን ጸዳል፣ የተሳለ መለኮታዊ ሰይፍ፣ የሚያስፈራ መለኮታዊ ቃል፣ አስደናቂ መለኮታዊ ነበልባል፣ የሚቆራርጥ መለኮታዊ ገጀሞ ወይም መጥረቢያ፣ የሚያበራ መለኮታዊ ወርቅም፣ ንጹሕ መለኮታዊ ባህሪ በሊ መለኮታዊ ምሳር፣ ምጡቅ መለኮታዊ ተራራ፣ የተነጣጠረ መለኮታዊ ቀስት፣ ትኩስ መለኮታዊ ሙቀት ወይም ነበልባል፣ ነበልባሉን ያስረዘመ መለኮታዊ እሳት፣ አሸናፊ መለኮታዊ ኃይል፣ ገዥነት ያለው መለኮታዊ ገናናነት፣ የአድማስ ስፋት ያለው መለኮታዊ ብርሃን፣ በእሳት የተከበበ መለኮታዊ ዙፋን፣ እውነት በእውነትም ለዘላለሙ አሚን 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 አሚን። ሰይጣንን ቀጥቅጦ ያጠፋው ጽኑዑ በትር እርሱ ኢየሱስ ክርስቶስ ነው። በመስቀል ላይም ሳለ የገሃነመ እሳትን ጠባቂ ጭፍሮችም ያስደነገጣቸው እርሱ ኢየሱስ ክርስቶስ ነው። ጨለማን አስወግዶ በዓለሙ ሁሉ ላይም ብርሃን፣ እውነተኛ ብርሃንም እርሱ ኢየሱስ ክርስቶስ ነው። በጠላት የማይፈርስም ጽኑ አዳራሽ እና ለወገኖቹ መጠጊያ የሚሆናቸው የሕይወት ግድግዳ እርሱ ኢየሱስ ክርስቶስ ነው። ቀንዶቹ ሰባት፣ ዓይኖቹም ሰባት፣ ራሶቹ 10 የሆኑ ለመስዋዕትም የቀረበ ወይም የተዘጋጀ እርሱ ኢየሱስ ክርስቶስ ነው። ሰማያዊ ሙሽራ በቀራንዮ አደባባይ ላይ ስለ ቤተ ክርስቲያን የተሞሸረ የተሰቀለ እርሱ ኢየሱስ ክርስቶስ ነው። በዕለተ ዓርብም በመስቀል ላይ መዓዛው የጣፈጠ ንጹሕ መስዋዕት ሆኖ የቀረበ እርሱ ኢየሱስ ክርስቶስ ነው። እርሱ ተንቆ ተገርፎ በቁስሉ የዋጀን በትንሣኤውም ያረጋጋንና ያሰበን እርሱ ኢየሱስ ክርስቶስ ነው። በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ አፍርሶ በመስቀሉ ሰሌዳ ላይ በደሙ ቀለምነት የሕይወታችንን መጽሐፍ የጻፈልን እርሱ ኢየሱስ ክርስቶስ ነው። ዛሬም በእመቤታችን በቅድስት ድንግል ማርያም አማላጅነት በጸሎትና ልመና ኃጢአታችንን ያስተሰርይልና በደላችንንም ይደመስስልን ዘንድም እንለምነው። ዳግመኛም በመጥምቁ በዮሐንስ ጸሎት፣ በቅዱስ ጊዮርጊስ ጸሎት፣ በአባታችን በተክለ ሃይማኖት ጸሎትና በአባታችን በገብረ መንፈስ ቅዱስ ጸሎት፣ በአባ ሳሙኤል ጸሎትና በአባታችን በአባ ኪሮስ ጸሎት፣ በአባታችን በጸጋ ኢየሱስ ጸሎት፣ በኤዎስጣቴዎስ ጸሎት፣ በደናግል በመነኮሳት ጸሎት፣ በሊቀ መላእክት ቅዱስ ሚካኤል ጸሎትና የደስታ አብሳሪ በሚሆን በቅዱስ ገብርኤል ጸሎት፣ የአምላክ አቃቤ ኆኅቱ በሆነ በቅዱስ ሩፋኤል ጸሎት፣ እንዲሁም በአፍኒንና በሳቁኤል ጸሎት፣ ልብን በሚያስደስት በቅዱስ ራጉኤል ጸሎትና በቅዱስ ፋኑኤል ጸሎትም፣ በሱራፌልና በኪሩቤል ጸሎት፣ የሥላሴን ዙፋንን በተሸከሙ በአርባዕቱ እንስሳ ጸሎት፣ የስሉስ ቅዱስን መንበር በሚያጥኑ በ24ቱ ካህናተ ሰማይም ጸሎት፣ በ99ኙ ነገደ መላእክት ጸሎትና በአእላፍ መላእክት ጸሎት፣ በቅዱሳት መላእክት ሁሉ ጸሎት፣ በሊቃነ መላእክትም ጸሎት፣ በቀደሙ አባቶችም በነቢያት ጸሎትና እግዚአብሔርን ደስ ባሰኙትም በሐዋርያትና በሰባ አርድእት ጸሎትም፣ በጻድቃንና በሰማዕታት ጸሎት ከመከራ ሥጋ ከመከራ ነፍስ ይጠብቀን ለዘላለሙ አሚን። ከስራታችን ይፍታን። ወደ እኛ የመጣውን ከኛ ያስወግድልን። ሊመጣ የታሰበውን መከራና ስቃይ ከኛ ያርቅልን። አሚን አሚን። አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግመኛም ከአንደበቱ የእሳት ነጸብራቅ የሚወጣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መለኮታዊ አንድነት ሰይጣናት ወደ እኔ እንዳይቀርቡ አወግዛችኋለሁ፣ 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 አወግዛችኋለሁ። ወደ እኛ እንዳይቀርቡ የቀረቡትም ከኛ እንዲርቁ እናወግዛቸዋለን። በሥላሴ ስም በመድኃኒተ ዓለም በኢየሱስ ክርስቶስ ስምና ስልጣን ከኛ ይራቁ፣ ይወገዱ። አሁንም እኩያን አጋንንት ተንኮለኞችና አስማተኞች ሁሉ ተንኮለኞችና አስማተኞች የሆኑ ሰዎችንም ሁሉ ከእኛ ይርቁ ዘንድም እናወግዛቸዋለን። አሁንም እኩያን አጋንንት፣ ተንኮለኞች፣ አስማተኞች የሆኑ ሰዎችንም ሁሉ ከእኔ ይርቁ ዘንድም አወግዛቸዋለሁ። አሜን። ክፉዎች የተወገዙ ይሁኑ፣ ከእኛ የራቁ። ርኩሳን መናፍስት፣ ጸዋጋን አጋንንት የተወገዙ ይሁኑ። ግንባር ላይ ታስራችሁ ርኩሳን መናፍስት፣ ጸዋጋን አጋንንት እስከምትሸኙ ድረስ ግንባር ላይ ታሰሩ። ከመላ አካላታችን ከመላ ሕይወታችን ውጡ። ግንባር ላይ ታሰሩ። በሥላሴ ስም በመድኃኒተ ዓለም በኢየሱስ ክርስቶስ ስም ታዘዙ። ግንባር ላይ ታሰሩ። ግንባር ላይ ታሰሩ። እስከምትሸኙ ድረስ ግንባር ላይ ታሰሩ። ከመላ አካላታችን ከሕይወታችን ከአእምሯችን ከሁለንተናችን ውጡ። ግንባር ላይ ታሰሩ። የተወገዛችሁ ሁኑ። በአብ እታመናለሁ፣ በወልድ እጠበቃለሁ፣ በመንፈስ ቅዱስንም ከለላ አደርጋለሁ። የሳዶር፣ አላዶር፣ ዳናት፣ አደራ፣ ሮዳስ በተባሉ ጌታችን ኢየሱስ ክርስቶስ በመስቀል ላይ በተቸነከረባቸው በአምስቱ ቅንዋተ መስቀል የሞት መርዝ እንደተሻረና እንደፈረሰ የሰይጣንም ኃይሉ እንደተቀጠቀጠ እንደዚሁ ወደ ነፍስና ወደ ስጋዬ እንዳይቀርቡ የሟርተኞች መድኃኒታቸው ይብረዝ፣ የአጋንንትም ኃይላቸው ይድከም ለዘላለሙ አሚን አሚን። የአስማተኞች የመተተኞች የርኩሳን መናፍስት ስራቸውና ሴራቸው ብትን ብትንትን ፍርስ ፍርስርስ ሲያደርግልን የታሰሩ ይሁኑ። ርኩሳን መናፍስት ጸዋጋን አጋንንት ከኛ ተወገዱ፣ ከኛ እራቁ፣ ከኛ ሽሹ፣ ከህይወታችን ውጡ፣ ከህይወታችን፣ ከጤናችን፣ ከእድላችን፣ ከአእምሯችን፣ ከኛ ከሆነው ላይ ሁሉ ውጡ ውጡ። ከአፉ የእሳት ሰይፍ የሚወጣ የሚመዘዝ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መለኮታዊ አንድነት ወደ ነፍስና ወደ ስጋዬ እንዳትቀርቡ አጋንንት አወግዛችኋለሁ፣ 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 አወግዛችኋለሁ። ሌጊዮን አጋንንት የራስ ምትሃት፣ ፍልጠት፣ የሆድ ሌጊዮን አጋንንት የራስ ምትሃት፣ ፍልጠት፣ የሆድ ቁርጠት እና የእግር ቁርጥማት፣ የጎን ውጋት ወይም መጋኛ፣ ወባና ንዳድ፣ ቡዳ፣ መናፍስት፣ ርኩሳን፣ የአይን ወጊ፣ የእጅ የሰብ ሟርተኞች ሁሉ ከእኔ ይርቁ ዘንድም አወግዛችኋለሁ፣ አወግዛችኋለሁ፣ አወግዛችኋለሁ። የታሰራችሁ ሁኑ፣ ከኛ ራቁ፣ ሂዱ፣ ከኛ ውጡ፣ ከህይወታችን ውጡ። በሥላሴ ስም በመድኃኒተ ዓለም በኢየሱስ ክርስቶስ ስም በጻድቃን በሰማዕታት በነቢያት በሐዋርያት ስም ከህይወታችን ውጡ፣ ከህይወታችን፣ ከህይወቴ ውጡ፣ ከህይወታችን ውጡ እያላችሁ ቀጥቅጡ። ከህይወታችን ውጡ፣ ከህይወታችን ውጡ፣ ከኛ ከሆነ ሁሉ የኛ ከሆነ ሁሉ ውጡ፣ ከጤናችን ውጡ፣ ከአእምሯችን ውጡ፣ ከእድላችን ውጡ። በአብ እታመናለሁ፣ በወልድ እማጸናለሁ፣ መንፈስ ቅዱስንም መጠጊያ አደርጋ መንፈስ ቅዱስንም መጠጊያዬ አደርጋለሁ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ እኔን ባሪያህን ከመከራ ሥጋ ከመከራ ነፍስ ትሰውረኝ ዘንድ ስለምንና ስማልድህ ልቦናህ አይጽናብኝ። አሚን። አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም በማመን ከምስጋና ጋር ይህንንም ሶስትነትን በሥላሴ ስም አምናለሁ። በኃይሉ በመመካትም የሚጣላኝን የእግዚአብሔር ቃልም ከመሬት ላይ ይጣለው። በሊህ በሆነ የመለኮት ሰይፍ የአንገቱን የደም ስር ይዝጋው። አሚን አሚን አሚን። ጠላታችንን አንደበቱን ይዝጋልን። ክፉ የሚናገርበትን ክፉ የሚያስብበትን አእምሮውን ይያዝልን። ከብዙ መታመን ጋራ በሥላሴ ስም ይህንን ሶስትነት አምናለሁ። በመደፋፈር የሚጣላኝ የሚቃወመኝን የእግዚአብሔር ቃል ሰውነቱንም ያፈራርሰው። አሜን። የርኩሳን መናፍስትን ኃይላቸውን ያፈራርስልን። በሊ በሆነ በመለኮት ሰይፍ አንገቱ ይሰየፍ። አሜን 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 አሜን። በመለኮታዊ ሰይፍ ይታጨዱ ጠላቶቻችን፣ እንደ ቅጠል ይርገፉ። አንድነቱን ሶስትነቱን ከማወቅ ጋራ በሥላሴ ስም ይህንን ሶስትነት አምናለሁ። በተቃውሞ የሚጻረረኝን የእግዚአብሔር ቃል ኃይሉን ያድከመው፣ በሊ በሆነ በመለኮት ሰይፍም አንገቱን ይበጥሰው። አሜን። ከንጹሕ ምስጋና ጋር በሥላሴ ስም ይህንን ሶስትነት አምናለሁ። ጸብ በመጫርም የሚጣላኝን ጠላቴን የእግዚአብሔር ቃል ይደምስሰው። በተሳለ የመለኮት ሰይፍ አንገቱንም ይገርስሰው። አሚን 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 አሚን። ከብዙ ዝማሬ ጋር በሥላሴ ስም ይህንን ሶስትነት አምናለሁ። በአስቦና አሲሮ የሚጣላኝን ጠላቴን የእግዚአብሔር ቃል ከክብሩ ያዋርደው። የተሳለ የመለኮት ሰይፍ አንገቱን ይምተረው። አሚን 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 አሚን። ያለ አንዳች መጠራጠር በሥላሴ ስም ይህንን ሶስትነት አምናለሁ። አጥብቆ ሊጣላኝ የፈለገውን ጠላቴን የእግዚአብሔር ቃል ከመሬት ላይ ጥሎ ይዘርረው። በተሳለ የመለኮት ሰይፍ አንገቱን ይነቀው። ያለማመንታትም በሥላሴ ስም ይህንን ሶስትነት አምናለሁ። ተናግሮ የሚያስቀይመኝን ጠላቴን የእግዚአብሔር ቃል ከችግር ላይ ይጣለው። አሜን። በተሳለ የመለኮት ሰይፍ አንገቱን አስጨንቆ ይበጥሰው። አሚን አሚን አሚን። የርኩሳን መናፍስትን አንገታቸውን ይበጥስልን፣ የመለኮት ሰይፍ ይጨድልን። ያለማቃለል በሥላሴ ስም ይህንን ሶስትነት አምናለሁ። ጠላቴን የእግዚአብሔር ቃል ከስሩ ይንቀለው። አሜን። በተሳለ የመለኮት ሰይፍ አንገቱን ብሎ ይግደለው። አሜን አሜን አሜን። መቀበቃት በርባኖስ እንጦርጦስ ይጣለው። ያለምንም ቅሬታ በሥላሴ ስም ይህንን ሶስትነት አምናለሁ። የሚተናኮለኝን ጠላቴን የእግዚአብሔር ቃል ይኮንነው። በተሳለ የመለኮት ሰይፍ አንገቱንም ያወራርደው። አሜን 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 አሜን። ያለምንም አፈግፈግ በሥላሴ ስም ይህንን ሶስትነት አምናለሁ። ጠበኛውን ጠላቴን የእግዚአብሔር ቃል ይውጋው። በተሳለ የመለኮት ሰይፍ አንገቱን ያጣጋው። አሜን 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 አሜን። ያለምንም ተድህሮ በሥላሴ ስም ይህንን ሶስትነት አምናለሁ። ወዳጅ መስሎ ሊያጠፋኝ የፈለገውን ጠላቴን የእግዚአብሔር ቃል ይቅሰፈው። በተሳለ የመለኮት ሰይፍ ሰይፈ መለኮት አንገቱን ይቁረጠው። አሜን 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 አሜን። ያለመዋሸት በሥላሴ ስም ይህንን ሶስትነት አምናለሁ። ደንፍቶ ሊያጠቃኝ የመጣውን ጠላቴን የእግዚአብሔር ቃል ይቸንክረው። በተሳለ የመለኮት ሰይፍ አንገቱን ብሎ ደሙን ያፍስሰው። አሜን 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 አሜን። የክፉዎችን ክፋት ያስወግድልን። ያለምንም ማወላወል በሥላሴ ስም ይህንን ሶስትነት አምናለሁ። በማውገዝና በማጥላላትም የሚቃወሙኝንም ጠላቴን የእግዚአብሔር ቃል ይገንዘው፣ አፉንም ይዝጋው። በተሳለ የመለኮት ሰይፍ አንገቱን ይቆልምመው። አሜን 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 አሜን። ያለ አንዳች ቸልታ በሥላሴ ስም ይህንን ሶስትነት አምናለሁ። በትዕቢት የሚቃወመኝን ጠላቴን የእግዚአብሔር ቃል ይገፍትረው። በተሳለ የመለኮት ሰይፍ አንገቱን ይበጥሰው። አሜን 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 አሜን። ያለምንም ጉድለት በሥላሴ ስም ይህንን ሶስትነት አምናለሁ። በእንግዳ ተመስሎ ሊያጠቃኝ የመጣውን ጠላቴን የእግዚአብሔር ቃል መቅ ያውርደው። በተሳለ የመለኮት ሰይፍ አንገቱን ይረደው። ሶስትነትን ከአንድነት አንድነትን ከሶስትነት ባለመለየት በሥላሴ ስም ይህንን ሶስትነት አምናለሁ። መልሶ መላልሶ የሚያጠቃኝን ጠላቴን፣ ይህንን ማለት መልሶ መላልሶ ክፉ መንፈስና ክፉ መንፈስ የሚልኩ ሰዎች ናቸው ማለት ነው። መልሶ መላልሶ እድሳት የሚያድሱ በተለይ በአሁኑ ሰዓት፣ በአሁኑ ጊዜ፣ በአሁኑ ወር ይሄ ዘመን መለወጫ ላይ ያሉ ክፉ መናፍስትና ክፉ ሰዎች የሚመላለሱበት ተግባራቸው ነው ማለት ነው። ስለዚህ ተግተንና ነቅተን መጸለይ ይጠበቅብናል። ይህንን ሰይፈ መለኮትና ሰይፈ ሥላሴ ማለት ነው። የእግዚአብሔር ቃልም ይቀጥቅጠው፣ የእግዚአብሔር ቃል ይቀንጥሰው፣ የእግዚአብሔር ቃል ይቀጥቅጠው። በተሳለ የመለኮት ሰይፍ አንገቱን ይሰንጥቀው። አሜን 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 አሜን። ያለምንም ማጓደል በሥላሴ ስም ይህንን ሶስትነት አምናለሁ። ወዳጅ መስሎ የሚቃወመኝን ጠላት፣ ወዳጅ መስለው የሚቀርቡን አሉ፣ ግን ተቃዋሚዎቻችን ናቸው። የእግዚአብሔር ቃል ፈጥኖ ይገስጸው። አሜን አሜን። በተሳለ የመለኮት ሰይፍ አንገቱን ይቅጨው። አሜን አሜን አሜን። ያለምንም እረፍት በሥላሴ ስም ይህንን ሶስትነትም አምናለሁ። የሚዘልፈኝና የሚሰድበኝን ጠላቴን የእግዚአብሔር ቃል በጥድፊያ ወደ ገደል ይጣለው። በተሳለ የመለኮት ሰይፍ አንገቱን ይቅጨው። አሜን አሜን አሜን። በመለኮት ቅድስት ሥላሴ ጠላቴ ተደምስሶ ይጠፋልኝ ዘንድ በሥላሴ ጠላቴ በመለኮተ ሥላሴ በመለኮተ ቅድስት ሥላሴ ጠላቴ ተደምስሶ ይጠፋልኝ ዘንድ በአምልኮትና በፍጹም ምስጋና በሥላሴ ስም ይህንን ሶስትነት አምናለሁ። አሜን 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 አሜን። እናምናለን። በአብ ስም አመልካለሁ፣ በወልድ ስም እታመናለሁ፣ በመንፈስ ቅዱስ ስም እባረካለሁ። በጉልበቴ ተንበርክኬ እየሰገድኩ ከሁሉ በላይ የሆነ አምላክ አንድ እግዚአብሔር ነው። በመለኮቱ የኃጢአት እሾህና ርዝራዡ የሚያቃጥል ከብርቱ ጠላትም ወይም ተኩላ ጽንዕት በሆነች ኃይሉ የሚያድን እሱ ነው። ጊዜና ዘመን ያልተቀደማቸው አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ ታመናለሁ። የማይከፋፈል ሶስት ገጽ አንድ አመለካከት አንድ አምሳል ቡሩካነ ቃል ሥላሴ በአንድነት በሶስትነት ለዘላለም ይኖራሉ። ወልድ ዋህድ እግዚአብሔር በሁሉ ዘንድም በአካሉ ሙሉ የሚሆንና ቅድመ ዓለም የነበረ ለዘላለም በሚኖር በሱ ስም አምናለሁ። አሜን። እንቅልፍ ድካም የሌለባቸው ትጉሃን የሰማይ መላእክት አቤቱ አሸናፊ እግዚአብሔር የጌትነትህ ምስጋና በሰማይ በምድር የመላ በመሆኑ ቅዱስ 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 እየተባልክ ትመሰገናለህ እያሉ ይማልዳሉ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በዚህ መለኮታዊ መጽሐፈ ሰይፈ መለኮት እኔን ባሪያህን ከመከራ ሥጋ ከመከራ ነፍስ ጠብቀኝ ለዘላለሙ አሚን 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 አሚን። ይሁንልን ይደረግልን። አሚን ይሁንልን ይደረግልን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። በሰማይ በምድር በባህርና በየብስ በቀላያትም ሁሉ ለዘላለሙ በእውነት እውነት ይሁን ይደረግልን። አሚን። ኃይለ አጋንንትን ይጣልልን፣ ከመከራ ሥጋ ከመከራ ነፍስ ይጠብቀን። እድሜ ለንስሐ ዘመን ለፍስሐ ያድለን። ሰምተን የምንድንበት አጋንንትን ድል የምንነሳበት የሚዋረዱበት የሚጋለጡበት ሰይፈ ሥላሴ ሰይፈ መለኮት ጸሎትን አድርሰናል። ሁላችሁም እንግዲህ ሁል ጊዜ ይሄንን ጸሎት እየከፈታችሁ በስራችሁ ጊዜ እየሰራችሁም ቁጭ ብላችሁ በማንኛውም ቦታ በማንኛውም ሁኔታ ሆናችሁ በኤርፎን መስማት ትችላላችሁ። እንዲሁም ደግሞ አረፍ ስትሉ በማንኛውም ሁኔታ በማንኛውም ቦታ ላይ ሆናችሁ መስማት ጠቃሚና ትርፋማ ያደርገናል ማለት ነው። እንጠቀምበት ነው የምለው መልእክቴ ይሄ ነው። ላልደረሰው አድርሱት። በእምነቱ ናችሁ ስሙት። ርኩሳን መናፍስት ይሄን እንድትሰሙ አይፈልግም ማለት ነው። አይፈልጉም። ምክንያቱም የሚያዙበት፣ የሚደነግጡበት፣ የሚጨነቁበት፣ የሚያዙበት ስለሆነ መያዝን መቃጠልን አይፈልጉም። ምክንያቱም የእኛን ሕይወት ማበላሸት ስለሚፈልጉ ስራቸውና ሴራቸው እንዲታወቅባቸው አይፈልጉም ማለት ነው። ስለዚህ ይህ የመለኮት ቃል ሰይፍ ነው፣ ያቃጥላል፣ ከኛ ሕይወት እንዲወጡ ያደርጋል ማለት ነው። ይገስጻል፣ ያስራል ማለት ነው። ከኛ ያስወግዳል፣ ለእኛ መፈታትን ለነሱ ስራትን የሚሰጥ ስለሆነ ስለዚህ ሁላችሁም እንድትሰሙት መልእክቴ ነው ማለት ነው። እግዚአብሔር ከሁላችን ጋር ይሁንልን። ሰላም እግዚአብሔር ይብዛላችሁ።